ሰላም፣ እንዴት ናችሁ? ዛሬ ደግሞ ሁለቱን የትህትና ምሳሌዎችን ከመጽሐፍ ቅዱሳችን እናያለን። ከብሉይ ኪዳን አንድ ሰው፣ ከአዲስ ኪዳን ደግሞ አንድ ሰው እንመለከታለን ማለት ነው። እነማን ናቸው እነዚህ ቁልፍ የሆኑ የትህትና ምሳሌዎች? እነዚህ ሁለቱ ቁልፍ የትህትና ምሳሌዎች ትህትናን በደንብ elaborate ሊያደርጉልን የሚችሉ ሰዎች ናቸው። እነማን ናቸው? የመጀመሪያው በአዲስ ኪዳን ስንጀምር ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ የመጨረሻውና ታላቁ የትህትና ምሳሌ ነው። Ultimate የትህትና ምሳሌ ኢየሱስ ክርስቶስ። የመጨረሻው ጥጉ የትህትና ምሳሌ ጌታ ኢየሱስ ክርስቶስ ነው። ማንም እንደ ክርስቶስ ትሁት ሆኖ ያወቀ የለም፣ አይኖርም። ምክንያቱም ጌታ ኢየሱስ ክርስቶስ ፍጹም አምላክ ሆኖ ሳለ ፍጹም ሰው ለመሆን አላፈረም። ፍጹም አምላክ ሆኖ ሳለ ፍጹም ሰው ሆኖ ዝቅ ለማለት አላፈረም። የመጨረሻ ከሰው አእምሮ በላይ በሆነ ትልቅነት ውስጥ የሚኖር አምላክ፣ ሰማይን ሰማይ ያደረገ፣ ምድርን ምድር ያደረገ፣ ፍጥረታትን እንደነበሩ እንዲቀጥሉ ያደረገ ቃል የሆነ ጌታ ኢየሱስ ክርስቶስ፣ ከጥንት በፊት የነበረ፣ ቁጥር ሳይጀመር ድሮ ጥንት አንድ ሁለት ብለን ዓመትን መቁጠር ቀንን መቁጠር ሳንጀምር በፊት የነበረ አምላክ፣ ነገሮች ተገጣጥመው በመኖር እንዲቀጥሉ ጉልበት የሰጣቸውና አቅም የሰጣቸው፣ ማንም በኃይሉ ሊበረታበት የማይችል ታላቅና የተፈራ ኃያል አምላክ ጌታ ኢየሱስ ክርስቶስ በጣም ዝቅ ብሎ ሰው በፈጠረው እጅ ተመታ። በአንድ እስትንፋስ ዓለምን ማቅለጥ የሚችል፣ የነገሮች የፍጥረታት ሁሉ ደጋፊና መሰረት የሆነ ኢየሱስ በጣም በትንሽ ሰው እጅ ተመታ። አምላክ ሆኖ ለሌሎች መሞትን እምቢ አላለም። ኢየሱስ ክርስቶስ አምላክ ሆኖ ለሌሎች መሞትን፣ ለሰዎች መሞትን እምቢ ያላለ ትሁትና የመጨረሻ የትህትና ምሳሌ ጌታ ኢየሱስ ክርስቶስ። ማርቆስ 10:45ን፣ ሉቃስ 22:7ን መመልከት እንችላለን። በፊልጵስዩስ መጽሐፍ ላይ ምዕራፍ 2 ላይ በጣም ሄዳችሁ ከቁጥር 8 ላይ ሄዳችሁ ስታነቡ እዛ ጋር በግልጽ ቋንቋ ጌታ ኢየሱስ ክርስቶስ ምን ያህል ታላቅ ሆኖ ዝቅ ዝቅ እንዳለ ያብራራል። እርሱ ይላል አምላክ ሆኖ ሳለ ራሱን ባዶ አደረገ፣ እንደ ሰውም ተገኝቶ ያውም እስከ መስቀል ሞት እንኳን የታዘዘ ሆነ፣ እንደ ባሪያ ራሱን ዝቅ አደረገ የሚል ቃል አለ። ፊልጵስዩስ መጽሐፍ ምዕራፍ 2ን አንብቡ። ጌታ ኢየሱስ ክርስቶስ አምላክ ሆኖ የደቀ መዛሙርትን እግር ዝቅ ብሎ አጥቧል። በዮሐንስ ወንጌል መጽሐፍ ምዕራፍ 13 ከቁጥር 15 ላይ ሄዳችሁ ስትመለከቱ እግር ማጠብ የአንዲ የባሪያ አገልጋይ ሴት ስራ ነው። በአይሁድ ባሪያ የሆነ ሰው ነው ይህን ስራ መስራት ያለበት። ጌታ ኢየሱስ ክርስቶስ ግን አምላክ ሆኖ ሳለ፣ ገዢ ሆኖ ሳለ፣ የፍጥረታት ሁሉ ንጉሥ ሆኖ ሳለ ዝቅ ብሎ እግር ማጠብን እምቢ አለ። እግር ለማጠብ እንኳን የታዘዘ የሆነ አምላክ ነው። የትህትና መጨረሻ ነው ኢየሱስ። ትህትና ሲለካ ኢየሱስ ነው። የትህትና ልኬቱ ኢየሱስ ነው። ማንም በኢየሱስ ክርስቶስ ልክ ትሁት አልሆነም። ሁለተኛው ሙሴ። መጽሐፍ ቅዱሳችን ላይ በምድር ካሉ ሰዎች ሁሉ ይልቅ ሙሴ ትሁት እንደነበረ መጽሐፍ ቅዱሳችን ዘሁልቁ መጽሐፍ ምዕራፍ 12 ከቁጥር 13 ላይ ከቁጥር 3 ላይ ይናገራል። ዘሁልቁ መጽሐፍ ምዕራፍ 12 ከቁጥር 3 ላይ ሙሴ በምድር ካሉ ሰዎች ይልቅ በጣም ትሁት እንደሆነ በግልጽ ቋንቋ ይናገራል። እግዚአብሔር የእስራኤልን ሕዝብ አጠፋለሁ አለ። ከኃጢአታቸው የተነሳ እግዚአብሔር ሕዝቡን ሊቀጣ ወሰነ። እቀጣለሁ፣ እገላለሁ፣ አጠፋለሁ ሲል ሙሴ ይሄን ሕዝብ ከምታጠፋ እኔን ከሕይወት መዝገብ ፋቀኝ ያለ ሰው፣ አጥፋኝ እኔን ያለ ሰው። ሙሴ ምን ያህል ለሰዎች ከራሱ ይልቅ ለሰዎች ከራሱ ይልቅ ለሚመራቸው ሕዝብ መኖር እንደሚችል ማሳያው ይሄ ነው። እግዚአብሔር face to face ያናገረው ሰው ነው። ማንንም በምድር እግዚአብሔር face to face አናግሮ አያውቅም። ሰው ሆኖ ከእግዚአብሔር ጋር የተነጋገረ፣ face to face ከእግዚአብሔር ጋር የተነጋገረ ሰው ቢኖር ሙሴ። ነገር ግን ሙሴ እግዚአብሔር ሕዝቡን ሊያጠፋ ሲነሳ ሕዝቡን ከምታጠፋ እኔን ፋቀኝ፣ እኔን አጥፋ። ምን አይነት የሚገርም ትህትና! ስንቶቻችን ነን በመስሪያ ቤት፣ ስንቶቻችን ነን በትምህርት ቤት፣ ስንቶቻችን ነን በምንገባበት በምንወጣበት ቦታ ሁሉ ከኛ ይልቅ ለሰዎች የምንኖር፣ ከኛ ጥቅም የሰዎችን የምናስቀድም፣ ከኔ እሱ ይቅደም የምንል፣ ሰልፍ ቦታ ላይ ከኔ እሱ ይቅደም፣ ምግብ ቦታ ላይ ከኔ እሱ ይቅደም፣ እጅ መታጠብ ላይ ከኔ እሱ ይቅደም፣ ከኔ እከሌ ይቅደም የምንል ስንቶቻችን ነን? ሙሴ ግን በህይወት ጉዳይ እንኳን ሳይደራደር ከኔ ይልቅ እነሱ ይኑሩ ያለ ታላቅ የእስራኤል ሕዝብ መሪ ነው። በዚህ ክፍል ሙሴ ከራሱ ይልቅ ለሕዝቡ እንደኖረ፣ ከራሱ ይልቅ ለሌሎች እንደኖረ መመልከት እንችላለን። እነዚህ ቁልፍ የሆኑ የትህትና ምሳሌዎች ናቸው ሁለቱ። የመጀመሪያው ኢየሱስ ክርስቶስ፣ ሁለተኛው ደግሞ ሙሴ ነው። ሌሎችም በርካታ በመጽሐፍ ቅዱሳችን ላይ የሚገኙ ሰዎች ዳዊት፣ ጳውሎስ፣ ዮሴፍ፣ መጥመቁ ዮሐንስ፣ እነዚህ ሁሉ ሌሎችም አሉ የትህትና ምሳሌዎቻችን ናቸው።